ዘፋኝ ነበርክ እንዳንተ እ?
አዎ።
ትዘፍናለህ?
እዘፍን ነበር። አዎ።
ካሴት አለክ?
አዎ።
ምን የሚል?
ታሲቂያ ወደዩቲ።
ታሲቂያ ወደዩቲ። 160 ሺህ ብር ባጃጅ ገዝተህ ባለ ንብረት ነበርክ።
አዎ።
ባጃጅ አለ። ስንት ገዛ?
160።
160 ሺህ። ከዛ ትንሽ ስትቆይ በ130 ሺህ ብር ሸጥክ።
አዎ።
ከእጅ ወጣ።
ወጣ።
ከዛ እየሮጥክ መጥተህ 2000 ብር የቤት ኪራይ ከፈልክ።
አዎ።
የቀረውን ቀን በቀን እየሄድክ ቀመር የሚባል እየተጫወትክ እየተጫወትክ አለቀ።
ተባከነ።
በቀመር ብቻ ስንት ሺህ ብር? 2000 ብር ለቤት ኪራይ ገብቷል። 128 ሺህ ብር ሰይጣን በላ ማለት ነው በቀመር። ቆይ ሄኖክ ያንተ ወንድም ነው።
Brother አዎ።
ልክ ከሻሸመኔ ከተማ ባይራ ኮይሻ ተብሎ የሚጠራ ወደ በሉቋ ሰኞ መስመር የሚጫን የሰው ሬሳ አየው። ከሻሸመኔ ምን አለ? ሻሸመኔ ማን የሚባል?
Brother አለ። ሄኖክ።
ቀጥታ ተጨፍልቆ እንደዚህ እንደ ሶፍት ተሰብስቦ ከባጃጅ ውስጥ ሲወጣ አየው።
አዎ፣ ባጃጅ ይነዳል።
እ?
ባጃጅ ይነዳል።
ባጃጅ ይሰራል።
አዎ።
ያገባው ከጉኑኖ ነው።
አዎ።
እ? ማርታ የምትባል ልጅ።
አዎ።
እ?
ባለቤት ነች።
ማርታ።
አዎ።
አባቷ መዲን ነው።
መዲና።
አሁን ለወንድሜ ከዚህ ወጥተህ ደውልና አላዘር ይጸልያል።
አዎ፣ አላዘር ነው።
አላዘር ነው።
አዎ።
እሱ በጣም ይጸልያል። አንተ ጴጥሮስ፣ አንተ የማትጸልየው ምን አስበህ ነው ብለህ ጠይቀው።
ጴጥሮስ አዎ፣ እዛ ያለው ከሱ ጋር ያለው ነው።
ከእሱ ጋር ነው። ጴጥሮስ ውሃ የሚቀዳበት ጉድጓድ አለ ግቢ ውስጥ።
አዎ። አዎ።
በእግዚአብሔር ፊት ነው የምነግራችሁ። በዛ ጉድጓድ ውስጥ የእሷን ልጅ ለመክተት ሰው አቅዷል። እንደዚህ ሆን ብሎ አዋጅ ተሽሯል። የእሷ ጸሎትን ተሰምቷል።
አሜን።
አንድም ሐዘን በእናንተ ቤት አይሆንም።
አሜን።
እንደ ከኔ ጋር ተመታ በሉ። ጨምራችሁ ተመታ በሉ። አንደ ጨምራችሁ ተመታ። ቴሌ ብር በሚባል ገንዘብ እዳ ያለው ሰው ማን ነው? በቴሌ ብር እዳ አለብህ። ቴሌ ብር ትወስዳለህ።
አዎ።
በቴሌ ብር እዳ ውስጥ አንተ ገብተሃል። ይሄ እሱ የወሰደው 14 ሺህ ብር ነው። ሰይጣን ደግሞ ከፍ አድርጎ በዚህ ላይ የሆነ ቁጥር ጨምሮ ነገሩን ወደ ሌላ አቅጣጫ ልወስድ በጣም እየፈጠነ ነው። እግዚአብሔር ደግሞ በዚህ ደቂቃ በታምራት ጣልቃ ይገባል።
አሜን።
አንደኛ ከዕዳም በዚች ደቂቃ ወጥተሃል።
አሜን።
እስቲ ወጥቻለሁ በል።
ወጥቻለሁ።
ድገምና ወጥቻለሁ በል።
ወጥቻለሁ።
በዕዳ ገብተህ ወይን እስከምትፈረድ ድረስ አንተን ጠላት ይዟል። ለምን እንደያዘ ልንገርህ። መጀመሪያ ደረጃ ዘፋኝ ነበርክ እንዳንተ እ?
አዎ።
ትዘፍናለህ?
እዘፍን ነበር። አዎ።
ካሴት አለክ?
አዎ።
ምን የሚል?
አራት አለኝ። ወደ አራት ነጠላ ዜማ አለኝ። አንዱ ተለቋል በሚዲያ ምናምን፣ ሶስት ያልተለቀቀ አለ።
እሺ። ሶስት ያልተለቀቀ አለ።
አዎ።
የተለቀቀው ምን የሚል ነው?
ታሲቂያ ወደዩቲ።
ታሲቂያ ወደዩቲ። ሌላ ደግሞ ስቱዲዮ ገብቶ ቀርቷል።
ያው አልፈለኩኝ።
እ?
አልፈለኩኝ። ከዛ ላይ ቶሎ ወጣሁ።
አልፈለክም።
አዎ።
ከዛ ቶሎ ወጣክ።
ወጣሁ። አዎ።
የሚገርም ነገር ስሙ። ስማገኘው የሚባለው ሰውዬው ማን ነው?
አቀናባሪ ነው። አዲስ አበባ ነው ያለው።
አቀናባሪ።
አዎ።
የእንትንም ዘፈን የሰራ ነው።
አዎ።
ሻሸመኔስ?
ሻሸመኔም አለ፣ አንድ ስቱዲዮ አለ። እሱ ጋርም ዘፈን አለ፣ ያለቀ አለ።
ያለቀ አለ።
አዎ።
ሄኮ ሄደ።
እኮ ወዲያ።
ምንድን ነው?
እሱ ጋር ያለ አዎ።
ዘፈን። ያልወጣ ዘፈን ገና ያልተለቀቀ እንኳን ቀረ።
አዎ። በቀረ።
ደግሞ እየተሄደ ነው። ወላይታ ናት ጋሞ ምናምን፣ ወላይታ ደሬ ጋሞ።
እሱ እዚህ ሐዋሳ ስቱዲዮ አዎ።
ሐዋሳ ስቱዲዮ።
እሱም አልተለቀቀም።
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 ብሩክ።
ብሩክ ስቱዲዮ ነው ያለው።
እንደዛ የሚል አለ።
አዎ።
ከማግባቴ በፊት ነው ካገባክ በኋላ ነው የዘፈንከው?
በፊት።
በፊት።
አዎ።
አሁን እግዚአብሔር ታምር ይስራ። አንተ ደግሞ ይሄ ሰው መልሶ አይዘፍንም። ለምን ካላችሁ አንተ ራሴ ከራሴ ከህይወቴ ጋር እግዚአብሔር ሆይ ሁለተኛ ወደ ዘፈን ከተመለስኩ ነፍሰን ውሰድ ብለሃል።
በትክክል። ባለፈው ወደ 5 ዓመት ወላይታ ላይ ለዚህ ለወላይታ ተደጋሞ የሰራሁት ብር ባጀት ጠይቄ ነበረ። ከዛ ጌታን ከተቀበልኩኝ በኋላ ነው የፈቀዱልኝ።
ባጀቱን?
170,000 ብር ነው።
ጌታን ከተቀበልክ በኋላ ባጀት መደቡ።
ከ5 ዓመት በኋላ ከተቀበልኩኝ በኋላ ልክ እንደ ዛሬ ጌታ ተቀብዬ በዛው በቃ በዛው ሳምንት ያን ነገር ጨርሰናል መጥተው ይወሰዳሉ። ከዛ እኔ ደግሞ ብሩ ያስፈልገኛል፣ ግን በቃ ይሄ ነገር ምክንያት አለው። ጌታ ሆይ ከዚህ በኋላ ወደዛ ዓለም ከተመለስኩኝ ነፍሴን ውሰድ አልኩኝ።
ነፍስን ውሰድ አልክ።
አዎ።
ይሄ ሰው በራሱ የማለ ሰው ነው። በራሱ ላለመዝፈን በራሱ ስለማለ በዚህ በ2 ወር ውስጥ ሁለት ጊዜ ሰይጣን በህይወቴ ላይ ከባድ ሙከራ አድርጓል። አንደኛ በጎሮሮ ህመም እንድትሞት አሞ ነበረ ጎሮሮ።
አዎ። አዎ።
ሁለተኛ ትን ብሎ ነበረ። የተጸለየ ውሃ ጠጥተህ በቤት ድናል።
ዛሬ ሶስተኛ ቀን ነው።
ሶስተኛ ቀን።
ሌሊት አዎ ትን ብሎኝ እንደው መነሳቱ ላቅቶ ነበር። ጉሮሮዬ ሙሉ ደርቆ ማለት ነው።
እሺ።
ከዛ እንደ አጋጣሚ ነው እንደዚህ ውሃ የነበረው ወስጄ ጠጥቼ እንትን ወደ ራሴ ተመለስኩኝ።
ሌሊት።
ሌሊት አዎ።
በዚህ በ2 ወር ውስጥ ሁለት ጊዜ ነፍሱን ለመውሰድ ሰይጣን ሙከራ አድርጓል። ሊበላው ፈልጎ አልተረፈኝም ብሎ ተበሳጭቶ ለሰይጣን የሚተርፍ ሰው፣ ለሰይጣን ፍሬ የሚሰጥ ሰው በእናንተ መሃል የለም።
አሜን።
እናንተ የእግዚአብሔር መንግስት ሰራተኞች ናችሁ።
አሜን።
እሺ፣ አሁን ዛሬ ምንጩን እግዚአብሔር ያደርቃል፣ በረከቴ ይለቀቃል።
አሜን።
አንተ ይሄ ልጅ አሁን አቶ ባለዕዳ የሆነ ይመስላል ለአንዳንድ ሰዎች። እሱ አቶ አይደለም። አንተ በደህና ጊዜ 160 ሺህ ብር ባጃጅ ገዝተህ ባለ ንብረት ነበርክ። ባጃጅ አለ። ስንት ገዛ?
160።
160 ሺህ። ከዛ ትንሽ ስትቆይ በ130 ሺህ ብር ሸጥክ። ከእጅ ወጣ።
ወጣ።
ከዛ እየሮጥክ መጥተህ 2,000 ብር የቤት ኪራይ ከፈልክ። የቀረውን ቀን በቀን እየሄድክ ቀመር የሚባል እየተጫወትክ እየተጫወትክ አለቀ።
ተባከነ።
በቀመር ብቻ ስንት ሺህ ብር?
130 ሺህ።
130 ሺህ ብር ቀመር ከኢትዮጵያ በኢየሱስ ስም ውጣ! አሃሃሃ! በኢየሱስ ስም ውጣ! አገር ለቄ ባትወጣ እንኳን፣ ይህንን አገር ለቄ ባትወጣ እንኳን ከዚህ ትውልድ አእምሮ ውስጥ ውጣ! አዘዝኩ። በኢየሱስ ስም ውጣ! አስባችኋል? ከ100,000 ብር በላይ ቀመር በልቶ ይሄን ልጅ ደግሞ በቴሌ ብር በኩል 14,000 ብር ባለዕዳ አድርጓል። ይሄ ልጅ ዘፈን ጥሎ ስለወጣ እሱን ለማግኘት የሚገሰግስ መንፈስ አለ። ዛሬ ወገቡ ይቆረጣል። ሁለተኛ ደግሞ አልዘፍንም ብሎ በራሱ ስለማለ ቀን ሳይወጣ ሊገለው በትንታና በጎሮሮ ህመም ሙከራ እያደረገ ያለ መንፈሱ ኃይሉ ተመቷል።
አሜን።
አሁን ይህን ሰው ጸልዬ ወደ ካናዳ ሊሸኘው ነው።
አሜን።
እግዚአብሔር ከበረከቶቻችሁ ጋር ያገናኛችኋል። እግዚአብሔር ከስኬታችሁ ጋር ያገናኛችኋል። የካናዳ አገር ነዋሪ የምትሆንበት ጊዜ ቅርብ ነው።
አሜን። ካናዳ በነገራችን ላይ ሞልቼ ነው ያለሁት።
ሞልቴ ነው ያለው።
አሻራ ሰጥቻለሁ።
አሻራ ሰጠኝ። አሁን በዛ ጉዳይም ላይ ጠልቃ ሊገባ የሚሻማ መንፈስ አለ። ኃይሉ ተመታ።
አሜን።
አናቱ ተመታ።
አሜን።
የካናዳ መንገድ ተከፈተ።
አሜን።
ከኔ ጋር በእምነት ካናዳውን ብቻ አስበ ሳይሆን ከክብሬ ጋር ለመገናኘት ከፈለግ ከኔ ጋር ጮክ ብለህ ዝም ብለህ ሄዳለሁ በል። እስቲ ሄዳለሁ በል። አይዘገይም።
አሜን።
እግዚአብሔር አፋጥናለሁ አለ።
አሜን።
አፋጥናለሁ አለ።
አሜን።
ደግሞ የእናንተን ክብር ሳያይ እንድሞት፣ የእናንተ ክብር ሳያይ እንድሞት ወደ አባቴ አእምሮ የገባውን እግዚአብሔር የጨለማ ኃይልን በዚህ ሰዓት አስወግዳለሁ አለ።
አሜን።
ሁለትና ሶስት ጊዜ ስብሰባ ተቀመጡና ተመካክሮ አባትን ከ church አወጡ። አባቴ ከ church ወጥቶ ነው ያለው።
አዎ ወጥቷል። ወጥቶ ወደ
ክርስቲያን ነበረ፣ ወደ ኦርቶዶክስ ገባ።
ገባ። ልክ።
አ?
አዎ።
ወደ ኦርቶዶክስ የሄደው እናንተ ጓሮ ማሳ ጫት አለ፣ ጫት አለ።
ጫት ማሳለና። አዎ።
ጫቱን ንቀል ብሎ ሁለት ሶስት ጊዜ ለፋዘሪ ነገሩ። እምቢ ሲል አስወጡ። በቅርብ ጊዜ አባትን መጥቶ ወደ ቤቱ መጥቶ ይቅርታ ጠይቆ እነዚህ ሰዎች ካልተቀበሉ ያው እግዚአብሔር ምስክሬ ከ church ይጠፋሉ። ለጫቱ ብቻ ሳይሆን case አለ፣ በቅርቡ ይጠፋሉ እነዚህ መሪዎች አጠቃላይ።
አሜን።
እነዚህ መሪዎች ጠፍቶ ሌላ አዳዲስ መሪዎች ይመጣሉ። አባቴን እስከ ቤት መጥቶ ወራኔ ወራኔ አባትክ ነው።
አሜን። አባቴን።
ወራኔ ካሳ ነው አባቱ። ካሳ። አሁን በኢየሱስ ክርስቶስ ስም በሰዎች ቆሞ እሱ ወደ ዓለም እንዲገባ፣ ወደ መጠጥ እንዲሄድ፣ የእግዚአብሔርን አብሮነትን ትቶ ብቸኛ ሆኖ የሰይጣን አጨብጫቢ እንዲሆን፣ ከቤተ ክርስቲያን እንዲወጣ ምክንያት የሆነ መንፈስ በኢየሱስ ስም ይመታ።
አሜን።
ይመታ።
አሜን።
አሁን ወጣ አድርጓል። የእናንተን ክብር ሳያይ ይሄ አባት ሊሞት አእምሮን እየተቆጣጠረ ያለ በሽታ አየው። እሱም ዘው ብሎ በመውጣቱ ሰይጣን ክፍተት አግኝቶ ሊበቀለው ነው። በኢየሱስ ስም ተሰበረ።
አሜን።
ተሰበረ።
አሜን።
ተሰበረ።
አሜን።
ቆይ፣ ሄኖክ ያንተ ወንድም ነው።
Brother ነው።
ልክ ከሻሸመኔ ከተማ ባይራ ኮይሻ ተብሎ የሚጠራ ወደ በሉቋ ሳኞ መስመር የሚጫን የሰው ሬሳ አየው።
በጌታ በኢየሱስ።
ከሻሸመኔ ምን አለ? ሻሸመኔ ማን የሚባል?
Brother አለ። ሄኖክ።
ሻሸመኔ ነው ያለው እ ቀጥታ ተጨፍልቆ እንደዚህ እንደ ሶፍት ተሰብስቦ ከባጃጅ ውስጥ ሲወጣ አየው።
አ። አዎ፣ ባጃጅ ይነዳል።
እ ባጃጅ ይሰራል።
ባጃጅ ይነዳል።
ያው እንዲህ ጭፍልቅ አድርጎ ሊያወጣ፣ እንዳውም ስርዓት ያለው ሞት ሳይሆን ስርዓት የሌለው ሞት እንዲሞት በሱ ጀርባ ላይ እየተላከ ያለ የሞት መንፈስ ሰብር ያለው።
አሜን።
ሰብር ያለው።
አሜን።
ሰብር ያለው።
አሜን።
ይሄ ሰው እኮ ከእናንተ ቤት ነቢይ ይሆናል ተብሏል።
አዎ፣ እስራኤል ዳንሳ እንደው ቀብቶታል።
እሱ ነቢይ ይሆናል ብሏል።
ነቢይ ይሆናል ብሎታል።
ልጁ ደግሞ ባጃጅ እየሰራ ነው።
አዎ።
እስራኤል ልክ እኮ ነው። በልጁ ድካም ገብቶ ሰይጣን ልጁ የዋሳው ነው፣ ግን የእግዚአብሔርን ጥሪ እንዳያራምድ ያደረገ መንፈስ አሁን ደግሞ ከባጃጁ ስር ሬሳው እንዲወጣ እየታገለ ነው። ይሄ ሰው ተቀብቶ ነቢይ ሆኖ በእግዚአብሔር መድረክ ላይ ይቆማል። ወንጌልን ለፍጥረታት ይሰብካል።
አሜን።
እስቲ ከኔ ጋር ጩሁና ይሰብካል በሉት።
ይሰብካል።
በጌታ በኢየሱስ ስም አሁን በሱ ላይ ባጃጁን ጥሌ ውጣ የሚል የእግዚአብሔርን መለኮታዊ ጥሪ በውስጡ ያለውን ጸጋ በኢየሱስ ስም ቀሰቀስኩት።
አሜን። አሜን። አሜን።
ያገባው ከጉኑኖ ነው።
አዎ።
እ ማርታ የምትባል ልጅ።
አዎ።
እ?
ባለቤት ነች።
ማርታ።
አዎ።
አባቷ መዲን ነው።
መዲና።
አንድ ልጅ ብቻ ነው ያለክ።
አዎ።
አሁን ደግሞ ቀጥሎ የሚመጣ ልጅ ስም ሊሰጥ ፈልጌ ያለው፣ ግን እኔ በመገለጥ ሊሰጥ የሚፈልገው ስም ከቤተሰብ ጋር ሰው አለ። ሁለት ይሆናል ደግሞ በአንድ ቤት። ይሄ ነው ችግሩና ያው አንድ ፊደል ቢሆንም ቀይራችሁ ወይ ከኋላ ጨምሬ ወይ ከፊት ጨምሬ እ አማኑኤል አለ እናንተ ቤት?
አዎ።
እ ምን ነው?
አማኑኤል አለ። Brother።
Brother ክ ነው።
አዎ።
እንዴት አድርጌ አስተካክዬ እሺ ልስጠው? በቃ short አድርገህ አማን ወንዶ ሄደህ ታውቃለህ?
ወንዶ brother ኦች አሉ እዛ ዩኒቨርሲቲ ከዚህ ከሐዋሳ የሄዱት።
ከሐዋሳ ዩኒቨርሲቲ ወደ ወንዶ እዛው ተመደቡ።
እዛው የተመደቡ። አዎ።
ቆይ አሁን ደውልና ወንድሞች፣ ስንት ወንድሞች አሉ?
ሻሸመኔ ማለት ወንዶ ሁለት።
እዛ? ሁለት።
አዎ።
እ ሁለት አሉ።
አዎ፣ ሁለት ነው ያሉት።
ከነዚህ ልጆች አንዱን ሊመታ ይፈልጋል መንፈሱ። አንዱ ለሰይጣን ካለው አቅም በጣም የበላይ ሆኗል። አንዱን ግን ሊመታ ይፈልጋል። አንዱ በጣም የእግዚአብሔርን እሳት ለብሶ እየጸለየ ነው የሚቆየው።
አዎ፣ እሱ እዛ ያገለግላል። እዛ ተማሪዎች እንትን አለ አገልጋይ ነው እዛ።
አሁን ለወንድሜ ከዚህ ወጥተህ ደውልና አላዘር ይጸልያል።
አዎ፣ አላዘር ነው።
አላዘር ነው።
አዎ።
እሱ በጣም ይጸልያል። አንተ ጴጥሮስ፣ አንተ የማትጸልየው ምን አስበህ ነው ብለህ ጠይቀው።
ጴጥሮስ አዎ፣ እዛ ያለው ከሱ ጋር ያለው ነው።
ከእሱ ጋር ነው ጴጥሮስ። ከዛሬ ጀምሮ ጸልይ። አንተን የሚፈልግ አውሬ ሞቷል፣ ሞቷል።
አሜን።
አእምሮ ታማሚ አድርጎ ወደ ቤተሰብ ይሄድ እንዲባል አእምሮ ላይ የተላከ መንፈስ አለ። እግዚአብሔር ሰበረው።
አሜን።
ባለመጸለዩ ጣልቃ ገብቶ ሊበላው የሚፈልግ ቀጠሮ የያዘ መንፈስ አለ። ዛሬ ተሸንፏል።
አሜን።
በኢየሱስ ስም ተመቷል።
አሜን።
እናንተ ግቢ ውስጥ፣ አንተ በምትኖርበት ግቢ ውስጥ ጉድጓድ አለ፣ ውሃ የሚቀዳበት። በእግዚአብሔር ፊት ነው የምነግራችሁ። በዛ ጉድጓድ ውስጥ የእሷን ልጅ ለመክተት ሰው አቅዷል። በስህተት እንደገባች ለማውራት።
በጌታ በኢየሱስ።
ከዚህ በፊት ባለቤቴ ራሱ እዛው ላይ እንድትገባ፣ በስህተት እንድትገባ ብዙ ዋጋ ተከፍሏል። አንተ በምትኖርበት ግቢ አቤል የሚባል ሰው አለ።
አዎ፣ አከራያችን ነው።
አከራይ።
አዎ፣ የአከራይ ልጅ ነው። አዎ።
በዶ።
አዎ፣ እሱም አከራያችን ልጅ ነው።
እ?
እንደ እብድ እብድ ያደርጋሉ።
እንደ እብድ እብድ ያደርገዋል።
አዎ።
እ?
አዎ።
የማ ልጅ ነው ግን?
የአከራያችን ልጅ ነው።
የአከራያችሁ ልጅ።
አዎ።
ይሄ ግቢ ነፃ ይውጣ።
አሜን።
እነዚህ ቤተሰቦች ነፃ ይውጡ።
አሜን።
ወደ ጌታ ኢየሱስ ክርስቶስ እግር ስር ፈጥኖ በኢየሱስ ስም ይምጡ።
አሜን።
ለአቤል ሰላም ይሁን፣ ለበዶ ሰላም ይሁን፣ ለሙሉ ቤተሰብ ሰላም ይሁን።
አሜን።
እናቴ በሕይወት አለች?
አለች።
እ?
አዎ።
በጣም ሰውን ትወዳለች። በጣም እሷ ፊት የተራበ ሰው ከቆመ ይጨንቃታል። በጣም ሰውን ትወዳለች።
ልክ ነው።
እም?
ልክ ነው።
አንተን የደረሰው የእሷ ልብ ነው። እሷ በጣም ለሰው ሟች ናት። ቤተክርስቲያን ውስጥ ምንድን ነው የምትሰራው?
ቤተ ክርስቲያን አባል እንደሆነች አውቃለሁ፣ ግን ምን እንደ ድርሻዋ ምን እንደሆነ አላውቅም።
ቆይ father ሲወጣ እሷንም አስወጧት?
አይ፣ እሷን አላስወጣችም።
አላስወጧትም። ቆይ ሊፈልጋት እንደዛ ከሆነ ምን እንደምትሰራ። በቀለች።
አዎ፣ በቀለች። አዎ።
በቀለች።
አዎ።
በእሷ ጸሎት በዚህ ሰዓት በእሷ ጸሎት ጅማ ውስጥ ያለ አንድ ልጅ ተባርኳል።
አሜን። Brother አለ እዛ።
Brother።
ጅማ ዩኒቨርሲቲ።
ጅማ።
አዎ።
ተንበርክካ የልጁን ስም ጠርታ እየጸለየች ናት። ከሱም ላይ አዋጅ ተሽሯል። የእሷ ጸሎትን ተሰምቷል።
አሜን።
አንድም ሐዘን በእናንተ ቤት አይሆንም።
አሜን።
በቀለችን ደግሞ እናቴን እግሯን ይዞ ቀስ በቀስ paralyze ለማድረግ የመጣ መንፈስ አለ፣ ተመታ።
አሜን። አሜን።
አንዴ ከኔ ጋር ተመታ በሉ። ጨምራችሁ ተመታ በሉ። አንዴ ጨምራችሁ ተመታ። ከፍ አድርግ እጅን ከፍ አድርግ። አንተ አሁን ካናዳ ሄደህ ወንጌል እንድትሰብክ ስለሚፈልግ ጸጋ ልስጥ።
አሜን።
ሄይ! ካናዳ ላይ የወንጌል ሰባኪም ትሆናለህ።
አሜን።
እግዚአብሔር ብዙ ትውልድን ባንተ ሆኖ ወደ ጌታ ይመልሳል።
አሜን።
አንድ ውሃ ስጠኝ፣ አንድ ሙሉ ውሃ። ባንተ ሆኖ እግዚአብሔር ብዙ ትውልድን ወደ ጌታ ቤት ይመልሳል። ፈውስ ይሁን፣ ጸጋ ይሁን፣ እሳት ይሁን፣